የአዲስ አበባ የከተማ አስተዳደርና የአዲስ አበባ የሃይማኖት ተቋማት ጉባኤ በጋራ በመሆን የተለያዩ ማህበራዊ ተግባራትን በዛሬው ዕለት አከናውኗል። በቀዳሚነትም በአዲስ አበባ መስቀል አደባባይ የደመራ በዓል የሚከበርበት ስፍራ በሃይማኖት ተቋማት ጉባኤ አስተባባሪነት የጽዳት ስራ ተከናውኗል። በጽዳቱ ላይ የተሳተፉት የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዳሉት የደመራ በዓል የዓለም ቅርጽ በመሆኑ ለበዓሉ አከባበር በጋራ ማጽዳታችን ትልቅ ትርጉምና አብሮነታችን ያጠናክራል ብሏል።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ደመራን ምክንያት በማድረግ ሁለት ምክንያቶችን ዓላማዎችን ይዘን ነው የተለያዩ የእምነት ተከታዮች በዚህ ስፍራ ላይ የተገኘ ነው። አንደኛው በዚህ ስፍራ ላይ በዓሉ የሚከበርበትን ስፍራ በማስዋብ አብሮነታችንንና ወንድማማችነታችንን ለመግለጽ ነው።
በመቀጠልም በአዲስ አበባ በቂርቆስ ክፍለ ከተማ በድንገተኛ እሳት አደጋ የወደሙ የአቅመ ደካማ ቤቶችን መልሶ በመገንባት የማስረከቢያ ስነ ስርዓት ተካሂዷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በርክክቡ ወቅት እንደገለጹት በጎ ፈቃድ አገልግሎት ተግባራት የአቅመ ደካማ ነዋሪዎች ቤት የማደስና ሌሎች ተግባራት እየተደረገ ያለውን እንቅስቃሴ የአብሮነት ማሳያ ነው ብሏል።
እንደዚህ አይነት ስራ ኑ ደግፉን። እድገት ለውጥ ማህበረሰብን ይዞ ነው፣ ሰውን ይዞ ነው። በሰው ላይ ለውጥ ካላመጣን፣ የሰው ህይወት አብሮ ካልለመለመ፣ ካልተቀየረ፣ ለብቻ ሀብት አግኝተን ብናድግ ብንለወጥ ብዙ ርቀን መሄድ አንችልምና ማህበራዊ ኃላፊነታችሁን ተወጡ እያልን ጥሪ ስናደርግላቸው በበጎ ምላሽ እየሰጡ ያሉ፣ እኛ አየን አላየን በየጉራንጉሩ እየገቡ እየሰሩ ያሉ፣ ብዙ ኃላፊነታቸውን የሚወጡ ባለሀብቶች፣ ተቋማት አዲስ አበባ ላይ እየተበራከቱ ነው። በዚህም እጅግ በጣም ደስ ይለናል።
በመጨረሻ በተደረገው ማር ማጋራትም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደገለጹት ማር ማጋራትም የቆየው የኢትዮጵያ የመደጋገፍ የመተጋገዝና የአብሮነት ባህል ማጠናከር መቀጠል እንዳለበት ተገልጿል።
ቤተሰባችሁ ያ የተሰዋው ጀግና ብቻ አይደለም፣ መላ ኢትዮጵያውያን ቤተሰባችሁ ነን፣ አመራሩ ያስታውሳችኋል በሚል የመኖሪያ ቤት መስጠትም በተመሳሳይ የማዕድ የማጋራትም ስራ አብሮነታችንን ለመግለጽ፣ ለነሱ ጀግንነት ያለንን ክብር፣ ለነሱ ጀግንነት ያለንን ወደፊትም ስራዎቻችን ውስጥ ታሳቢ አድርጎ የመስራት ኃላፊነታችንን የመወጣትም ተግባር የሚቀጥል ስለመሆኑ ሁላችንም ቤተሰብ መሆናችንን ደግሞ የምናሳይበት ተግባር ነው ብለን ነው ይህን እያከናወነ ያለ ነው።
ድጋፍ የተደረገላቸው በበኩላቸው የአዲስ አበባ የከተማ አስተዳደር ያደረገው ድጋፍ ሁሉ ክብር አለን ብሏል።
ሰው ያላወቃቸው በየቤቱ በጣም ችግረኞች አሉ እና እነሱ እንደዚህ እየተጣራ ቢሰጣቸው ደስ ይለኛል። እኔ የአንድ ልጅ እናት ነኝ። እግዚአብሔር ይስጥልኝ፣ አገራችንን ሰላም ያድርጋት።
በጣም እንጂ አሁን ምስጋና የማቀርበው ይህን ነገር ክትትል ላደረገው ለክፍለ ከተማው፣ ለወረዳው፣ ለአዲስ አበባ ለክብር ከንቲባችን ለአዳነች አቤቤ እና ለመንግስት አመራሮች ሁሉ በጣም ምስጋና እሰጣለሁ።